ዜና ሚያዝያ 8 2014። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ከምንም በላይ ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share ና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማቴ በፊት ቡና ቁርሱን ላቃምሳችሁ። ከኢትዮጵያ ባንኮች አንዱ የዓለም ምርጥ ባንኮች ዝርዝር ውስጥ ገባ። የኢትዮጵያና የህወሓት ጦርነት በመጽሐፍ ሊነበብ ነው። ዶክተር አብይ አህመድን ወክሎ የሚሰራው የፊልም ገጸ ባህሪ ይፋ ሆነ። ሩሲያ ኪየቭ አቅራቢያ የሚገኝን የዩክሬን ሚሳይል ማምረቻ ማውደሟን አስታውቃለች። ሰነድ አልባው ስደተኛ በሎተሪ የወጣለትን 270 ሺህ ዶላር ለማግኘት እየታገለ ነው። ከኢትዮጵያ ባንኮች አንዱ የዓለም ምርጥ ባንኮች ዝርዝር ውስጥ ገባ። በተለያዩ መስፈርቶች ዓለም ላይ ከተወዳደሩ ከ150 ባንኮች መካከል ከኢትዮጵያ አንድ ባንክ በግሎባል ፋይናንስ መጽሔት ከተመረጡ የዓለም ምርጥ ባንኮች ዝርዝር ውስጥ ተካቷል። ግሎባል ፋይናንስ 29ኛውን የ2021 የምርጥ ባንኮች ስም ዝርዝር ይፋ ሲያደርግ ከአፍሪካ የደቡብ አፍሪካው የስታንዳርድ ባንክ ሲመረጥ፣ በኢትዮጵያ ደግሞ አዋሽ ባንክ መመረጡን ዛሬ የባንኩ ፕሬዝዳንት አቶ ፀሐይ ሽፈራው ለጋዜጠኞች በሰጡት መግለጫ ተናግረዋል። ምርጫው የተካሄደው ከ150 ሀገሮች በላይ ባሉ ባንኮች መካከል እንደሆነ ታውቋል። በአጠቃላይ ከአፍሪካ 36 ባንኮች በመጽሔቱ መመረጣቸውም ተሰምቷል። መጽሔቱ ባንኮችን ካወዳደረበት መስፈርት መካከል ብድር አሰጣጥ፣ ዘመናዊ አሰራርና ተቀማጭ ሂሳባቸውን በመመልከት መሆኑን ፕሬዝዳንቱ አቶ ፀሐይ ለጋዜጠኞች ተናግረዋል። አዋሽ ባንክ በኢኮኖሚው ውስጥ ያጋጠሙትን ፈተናዎች አልፎ ባለፈው ዓመት ጠቅላላ ተቀማጭ ሂሳቡ 107.7 ቢሊዮን ብር መድረሱ ተሰምቷል። የኢትዮጵያና የህወሓት ጦርነት በመጽሐፍ ሊነበብ ነው። አሸባሪው ህወሓት በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ በተቀሰቀሰው ጦርነት ኢትዮጵያ ላይ በርካታ የውጭ ሚዲያዎች የፕሮፓጋንዳ ጦርነት ከፍተው እንደነበር ይታወቃል። በተለይም የምዕራባውያን ሚዲያዎችና በምዕራባውያን የሚሾፈሩ ዓለም አቀፍ ተቋማት ከጦርነት ጅማሬ እስከ ዛሬ ድረስ አሸባሪውን ድርጅት ለመታደግና ዳግም ወደ ስልጣን ለማብቃት ከተጠቀሙባቸው የጦርነት ስልቶች ዋነኛው በሚዲያዎቻቸውና በማህበራዊ የትስስር ገጾች የሐሰት መረጃዎችን ማሰራጨት ነበር። የሚዲያውን ጦርነት ደግሞ ሀገራቸውን የሚወዱ የማህበረሰብ አንቂዎች ተፋልመዋል። በማህበራዊ ሚዲያ በተለይም በፌስቡክ ታሮቪች ኦሳናማ በመባል የሚታወቁት የህግ ምሁሩ አቶ ሙክታር አደም ይህንን የሚዲያ የጦርነት አውድ ከጅምሩ እስካሁን የሚያስቃኝ መጽሐፍ ጽፈዋል። Media Warfare and Western Journalism በሚል ርዕስ በእንግሊዝኛ ቋንቋ የተዘጋጀው መጽሐፍ ታትሞ ለንባብ መብቃቱ ተሰምቷል። ዶክተር አብይ አህመድን ወክሎ የሚሰራው የፊልም ገጸ ባህሪ ይፋ ሆነ። ኢትዮጵያ ከራሷ ገጽ የሚፈልቀውንና ተፈጥሮ በለገሳት የአባይ ወንዝ ተጠቅማ ከድህነትና ከኋላ ቀርነት እንዳትወጣ ዘመናትን ያስቆጠረው የግብጽ ሴራ በዋናነት እንቅፋት ሆኗት እንደነበር አይዘነጋም። ግብጽ አባይን ወንዝ የተመለከቱ ከ5000 በላይ የሚሆኑ የኪነ ጥበብ ስራዎች እንዳሏት ይነገራል። ተቆጥረው የማያልቁ ከእያንዳንዱ የግብጽ ነዋሪ ማህበራዊና ስነ ልቦናዊ መስተጋብር ጋር የተጋመዱ በርካታ ስነ ቃሎችም አሏት። የኢትዮጵያ መንግስት አባይን ለማልማት ቆርጦ ስራ ከጀመረ ጊዜ አንስቶ ከመደበኛና ከእጅ አዙር የሚዲያ ጦርነት ጎን ለጎን ኪነጥበብን ዋነኛ የትግልና የተጽዕኖ መሳሪያ አድርገው መስራታቸውን አጠናክረው ቀጥለዋል። የዚሁ ዘመቻ አንድ አካል የሆነው አዲስ ተከታታይ ፊልም በቅርቡ ተሰርቶ መቅረብ እንደሚጀምር ተሰምቷል። አዲሱ ተከታታይ ፊልም አራት አማራጭ የሚል የአማርኛ ትርጉም አለው። በዚህ ተከታታይ ፊልም ጠቅላይ ሚኒስትር አብይ አህመድን ወክሎ የሚጫወት ገጸ ባህሪ ሲፈለግ ቆይቶ ነበር። በቁመናና በመልክ ከኢትዮጵያዊ ጠቅላይ ሚኒስትር ዶክተር አብይ ጋር የሚቀራረብ ተዋናይ እንደተገኘ ተሰምቷል። ይህ ተዋናይ ሂሻም አባስ የተባለ ሲሆን በሙያው ሙዚቀኛና ተዋናይ እንደሆነ ለማወቅ ተችሏል። ሩሲያ ኪቭ አቅራቢያ የሚገኝን የዩክሬን ሚሳይል ማምረቻ ማውደሟን አስታውቃለች። ጥቃቱ የተፈጸመው ዩክሬን የሩሲያን የጦር መርከብ በሚሳይል መትቼ አስጥሜያለሁ ማለቷን ተከትሎ ሲሆን ሞስኮ ኪየቭ ላይ ተጨማሪ ጥቃት ልትሰነዝር እንደምትችል አስጠንቅቃም ነበር። ሩሲያ በፈጸመችው ጥቃት በኪየቭ ዓለም አቀፍ አውሮፕላን ማረፊያ በሚገኘው የሚሳኤል ማምረቻው የአስተዳደር ህንፃና የማምረቻ ወርክሾፕ ላይ ከፍተኛ ጉዳት መድረሱ ተመላክቷል። ሩሲያ ቀደም ሲል ኒፕቱን የተባሉ ሚሳኤሎችን የሚያመርተው የዩክሬን ሚሳኤል ማምረቻ ፋብሪካን ለመምታት በካሊባር ባህር ላይ የተጠመደውን የረጅም ርቀት ሚሳኤሎችን እንደምትጠቀም ገልጻ ነበር። የዩክሬን ባለስልጣናት ስለ ጉዳቱ መጠን ዝርዝር መረጃ ከመስጠት የተቆጠቡ ሲሆን ትናንት ከሩሲያ የተሰነዘሩ ሁለት የሚሳኤል ጥቃቶች ግን ኪየቭ አቅራቢያ ጉዳት ማድረሳቸውን ገልጸዋል። በተጨማሪም ሩሲያ ተጨማሪ ጥቃት ልትፈጽም እንደምትችል በማስጠንቀቅ ወደ ዋና ከተማዋ ኪየቭ ለመመለስ የሚያስቡ ዩክሬናውያን ባሉበት እንዲቆዩ ማሳሰባቸውን አርቲ ዘግቧል። ሰነድ አልባው ስደተኛ በሎተሪ የወጣለትን 270 ሺህ ዶላር ለማግኘት እየታገለ ነው። ቤልጅየም ውስጥ የሚኖረውና ሰነድ አልባው አልጄሪያዊው ግለሰብ ፈጣን ሎተሪ ቆርጦ ያገኘውን 270 ሺህ ዶላር በእጁ ለማስገባት እየጣረ መሆኑ ተሰምቷል። ሰውየው ያሸነፈው የገንዘብ መጠን ትልቅ በመሆኑ የሎተሪ አስተዳዳሪው ተቋም በጥሬ ገንዘብ መክፈል ስለማይችል የግድ የባንክ አካውንት መክፈት ይኖርበታል። አሸናፊው ግን ይህን ለማድረግ የሚያስችል ሕጋዊ ወረቀት የለውም። በሎተሪው ያገኘውን ይህንን ገንዘብ ለመጠየቅ የሞከረ አንድ ጓደኛው በስርቆት ወንጀል ተጠርጥሮ ለአጭር ጊዜ ታስሮ ነበር። አልጄሪያዊው ግለሰብ ባሸነፈው ገንዘብ ቤልጅየም ውስጥ ኑሮ መመስረት እንደሚፈልግ ተናግሯል። ገንዘቡን ሳገኝ መኖሪያ የሚሆነኝን ቦታ ብራሰልስ ውስጥ እገዛለሁ፣ መኪናም ልገዛ እችላለሁ ሲል ማንነቱ ያልተገለጸው የሎተሪ አሸናፊ ለቤልጅየም መገናኛ ብዙሃን ተናግሯል። የ28 ዓመቱ አልጄሪያዊው ምንም አይነት የመታወቂያ ወረቀትም ሆነ ቋሚ የመኖሪያ ቦታ ስለሌለው ገንዘቡን ለመጠየቅ የሚረዳው የሆነ አይነት ማረጋገጫ ያስፈልገዋል። ማንነቱን የሚያረጋግጡ ሰነዶችን እየፈለግን ነው፣ በአልጄሪያ የሚገኙ ቤተሰቦችን ማነጋገር ይኖርበታል ሲሉ ቬርስትሬት የተባሉት ጠበቃው ለኤኤፍፒ ዜና ወኪል ገልጸዋል። የሎተሪ አስተዳደሩ ቃል አቀባይ ግን አሸናፊዎች ምን አይነት ሰነድ ማቅረብ እንዳለባቸው በግልጽ አላሳወቁም። የአሸናፊው ግለሰብ ጓደኛ የሆነና ሰነድ ያለው ግለሰብ ብራሰልስ ወደሚገኘው የሎተሪ ዋና መስሪያ ቤት በማቅናት በአሸናፊው ስም ገንዘቡን ለመጠየቅ የሞከረ ቢሆንም ጠያቂውና ሁለት ጓደኞቹ ለማጭበርበር ሞክራቸዋል በሚል በቁጥጥር ስር ውለው ነበር። ሆኖም አሸናፊው ሁኔታውን ካስረዳ በኋላ ተለቀዋል። አልጄሪያዊው አሸናፊ እንደሆነ የሚያረጋግጠው የሎተሪ ወረቀት ፍርድ ቤት ውስጥ የተቀመጠ ሲሆን የአገሪቱ ባለስልጣናት ግለሰቡ የሽልማት ገንዘቡን እስኪያገኝ ድረስ ከአገር ላለማስወጣት ቃል መግባታቸውን ጠበቃው ቬርስትሬት ተናግረዋል። ግለሰቡ ከ4 ወራት በፊት ከአልጄሪያ ተነስቶ በጀልባ ስፔን መድረሱን የቤልጂየም መገናኛ ብዙሃን ዘግበዋል። ከስፔን በመነሳት በእግሩ እየተጓዘ በፈረንሳይ አድርጎ ቤልጂየም መግባቱም ታውቋል። የመጀመሪያ ሀሳቡ ዩናይትድ ኪንግደም መግባት የነበረ ቢሆንም አሁን ግን ሀሳቡን ቀይሮ በቤልጂየም መኖርና ቤተሰብ መመስረት ይፈልጋል። ሚስት እፈልጋለሁ የሚለው ሰውየው የምፈልገው ግን በገንዘቤ ሳይሆን በልቤ ነው ሲል ተደምጧል። ክቡራን አድማጮች ተመልካቾቻችን ስለተከታተላችሁን እናመሰግናለን። ቻናላችንን like፣ share እና subscribe በማድረግ አቦላችንን ሁልጊዜም እንድታጣጥሙ ለወዳጆቻችሁም እንድታቃምሱ በትህትና እንጋብዛለን። ጥዑም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።